ኢንቨስትመንት ለምጣኔ ሀብት ያለው ድርሻ ከፍተኛ መሆኑ አያጠያይቅም። ኢትዮጵያ ባላት ተፈጥሯዊ መልክዓ ምድራዊ አቀማመጧና ለም በሆነ መሬትና ብሎም ምቹ የሆነ የአየር ንብረቷ ለኢንቨስትመንት ተመራጭ ያደርጋታል። በዚህም በርካታ የውጭና የሀገር ውስጥ ባለሀብቶች በልዩ ልዩ ዘርፎች መዋለ ንዋያቸውን ፈሰስ ያደርጋሉ። ይሁን እንጂ ባለሀብቶቹ መዋለ ንዋያቸውን አፍስሰው ኢንቨስት ለማድረግ ተግዳሮት የሆኑባቸው በርካታ ጉዳዮች ይነሳሉ። ከእነዚህም መካከል የኢንቨስትመንት ሕጉ በግንባር ቀደምትነት ይጠቀሳል። የኢትዮጵያ የኢንቨስትመንት ሕግ የኢንቨስትመንት አዋጅ ቁጥር 769/2004 እና የኢንቨስትመንት ደንብ ቁጥር 270/2005 ተሻሽለው የሚተካቸው አዲስ ሕግ በኢትዮጵያ ኢንቨስትመንት ኮሚሽን ተዘጋጅቶ ለሕዝብ ተወካዮች ምክር ቤት ከተላከም ጊዜያት ተቆጥረዋል። የኢንቨስትመንት ሕጉን ማሻሻል ያስፈለገበት ምክንያትም ኢንቨስትመንትን መሳብ፣ ማበረታታት፣ ማስተዳደርና መጠበቅ የሚሉ ዋና ዋና ዓላማዎችን በማካተት ረቂቅ አዋጁ ከሰሞኑ በሕዝብ ተወካዮች ምክር ቤት ቀርቧል።
የረቂቅ አዋጁ ዓላማ አንደኛ የስራ ዕድል ፈጠራ፣ የቴክኖሎጂ፣ የእውቀትና የክህሎት ሽግግርን እንዲሁም የውጭ ምንዛሪ ግኝትን የማሳደግ እና የሀገሪቱን የተፈጥሮ ባህልና ሌሎች ሀብቶችን ጥቅም ላይ ማዋልን ታሳቢ ያደረገ ረቂቅ አዋጅ ነው። የአዋጁን ማሻሻል ያስፈለገበት መሰረታዊ ምክንያት የሀገሪቱን ኢኮኖሚ ልማት ማፋጠን፣ የእድገቱን ዘላቂነት ማረጋገጥ እና የሀገር ውስጥ የማምረት አቅምን ማጠናከርና የዜጎችን ኑሮ ደረጃ ማሻሻል አስፈላጊ መሆኑን ታሳቢ ያደረገ ነው። በሌላ መልኩ የሀገራዊ ኢኮኖሚውን ዓለም አቀፋዊ ተወዳዳሪነትን የሚያፋጥን እና በተለያዩ ዘርፎች መካከል ዘላቂና ተመጋጋቢ ትስስርን የሚያሳልጥ የኢኮኖሚ ስርዓትን መዘርጋት በማስፈለጉና ተሳትፎ መስክን በማስፋት የእውቀት፣ የክህሎትና የቴክኖሎጂ ሽግግርና ስርዓትን ማፋጠን ተገቢ መሆኑን ታሳቢ ያደረገ ነው። ስለዚህም የኢንቨስትመንት ፍሰት መስፋፋትነትና ቆይታን በማሳደግ ይሄንን የሚመራበትን ስርዓት ይበልጥ ግልጽ፣ ተገማችና ቀልጣፋ እንዲሆን ማድረግ በማስፈለጉ ነው።
ረቂቅ አዋጁ የተዘጋጀው የሀገር ውስጥና የውጭ ሀገር ባለ ሀብቶችን በግሉ ዘርፍ ያላቸውን ተሳትፎ ለማሳደግ መሆኑም ተገልጿል።
ይሄ ረቂቅ አዋጅ የተዘጋጀው በአጠቃላይ በኢኮኖሚ ዘርፍ እየተካሄዱ ያሉትን ለውጦች ጋር ረቂቅ አዋጁ እንዲናበብና የሀገር ውስጥና የውጭ ባለሀብቶች በግል ዘርፉ ተሳትፎ እንዲጎለብት ለማስቻል የተዘጋጀ ረቂቅ አዋጅ በመሆኑ።
መንግስት በስራ ላይ ያለውን የኢንቨስትመንት ሕግ ለማሻሻል ምክንያት ሆነውኛል ካላቸው ጉዳዮች መካከል ሕጉ በምጣኔ ሀብት ዘርፍ እየተካሄዱ ካሉ ለውጦች ጋር እንዲናበብ ማድረግ፣ የሀገር ውስጥና የውጭ ባለሀብቶች በግል ዘርፍ ሊሳተፉ የሚችሉባቸውን አጋጣሚዎች ማመቻቸት በዋናነት ይጠቀሳሉ። ከዚህም ባሻገር በኢኮኖሚ እድገትና ተወዳዳሪነት፣ በስራ ዕድል ፈጠራ እንዲሁም በቴክኖሎጂና ክህሎት ሽግግር ላይ የሚኖረው ሚና ከፍተኛ ግምት ተሰጥቶታል። ረቂቅ አዋጁ የኢንቨስትመንት አስተዳደርና ቁጥጥር ስርዓቱን ማዘመን፣ የኢንቨስትመንት ማነቆ ለሆኑ ጉዳዮች መፍትሄ በመስጠት ፍሰቱ እንዲጨምር ማድረግና በባለ ሀብቶቹ የሚነሱ ቅሬታዎችን ለማስተናገድ ስርዓት ማበጀት የሚሉትን አካቷል። የውጭ ባለሀብቶች ሊሰማሩ የሚችሉባቸውን የኢንቨስትመንት መስኮች ዝርዝርና ለውጭ ባለሀብቶች ዝግ በተደረጉ የኢንቨስትመንት መስኮች የሚለውጥ የኢንፎርሜሽን መገናኛ ቴክኖሎጂ አውታሮችን በመጠቀም የኢንቨስትመንት ፈቃድና ሌሎች አገልግሎቶቹንም በቀልጣፋ አሰራር ለመተግበር እንደሚያስችል ረቂቅ አዋጁ እምነት ተጥሎበታል። የተሻሻለው አዲሱ የኢንቨስትመንት አዋጅ ወደ ስራ ሲገባ ከፍተኛ አስተዋጽኦ ይኖረዋል የሚሉት የኢትዮጵያ ኢንቨስትመንት ኮሚሽን የሕዝብ ግንኙነት ኃላፊ አቶ መኮንን ኃይሉ በበኩላቸው ሀገሪቱ አሁን ካለችበት የኢንቨስትመንት ተመራጭነት ይበልጥ እንደሚያሳድጋት ለአሃዱ ተናግረዋል።
አዲሱ ወይም ደግሞ የተሻሻለ ኢንቨስትመንት ሕግ የበለጠ ከፍተኛ አቅም ያላቸውን የውጭ ባለሀብቶችን በመሳብ አንጻር የበለጠ ኢትዮጵያን አሁን ካላት አሁን ለኢንቨስትመንት ተመራጭነቷን በማሳደግና ኢንቨስትመንቱም ለሀገሪቱ ኢኮኖሚያዊ እድገት የሚኖረውን አስተዋጽኦ የበለጠ ያጎለብታል።
አዲሱ የተሻሻለው የኢንቨስትመንት ረቂቅ አዋጅ በምክር ቤቱ ቀርቦ ለቋሚ ኮሚቴው የተመራ ሲሆን በቅርቡም ጸድቆ ወደ ተግባር እንደሚገባ ይጠበቃል።